በጉራጌ ዞን በደረሰ የእሳት አደጋ ቤታቸው ለተቃጠለባቸውና ንብረታቸው ለወደመባቸው ዜጎች ድጋፍ ተደርጓል። በዞኑ በአደጋው ለተጎዱ ወገኖች እርዳታ ለማሰባሰብ የተቋቋመው ኮሚቴ ከተለያዩ አካላት የተሰበሰበውን ድጋፍ በእዣ ወረዳ በአደጋው ለተጎዱ ነዋሪዎች መስጠቱን የሕዝብ ተወካዮች ምክር ቤት አባልና የኮሚቴው ሰብሳቢ ዶክተር አብርሃም በርታ ተናግረዋል።
እስካሁን በብር ደረጃ የሰበሰብነው ወደ 2.2 ሚሊዮን አካባቢ ነው። ቀጣይ እንሰበስባለን ብለን ተስፋ እናደርጋለን። ወደ 1.7 ሚሊዮን ብሩን አሁን አደጋ ለደረሰባቸው በተለይ እዣ ወረዳ ውስጥ ላሉትን አከፋፍለን ተመልሰናል። በአባወራ 101,809 ብር አካባቢ ለአባወራ አድርሰናል። በራሳቸው አካውንት ሰዎቹ እንዲገባላቸው ተደርጓል። የሚቀረው ወደ አሁን 500 ሺህ እና ቀጣይ የምንሰበስበው ይኖራል። እሱን ተነጋግረን ከኮሚቴዎቹ በቀጣይ የምንሰራው ስራ ይኖራል።
የጉራጌ ዞን መሰል የእሳት አደጋዎች በተደጋጋሚ እያጋጠሙት መሆኑን ያነሱት ዶክተር አብርሃም መንግስት ትኩረት እንዲሰጠውም አሳስበዋል።
የእሳት አደጋው ደግሞ በከፍተኛ ሁኔታ ንብረትና ቤት መቃጠል አደጋ አስከትሏል። ከ100 በላይ ቤቶች ወድሟል። ስለዚህ አሁንም ይሄ የበጋ ጊዜው እያለቀ አይደለም፣ ቀጣይ ይከሰታል ብለን እየጠበቅን ነው። ከተለያየ አካል ይሄን የእሳት አደጋ እንዳይከሰት ጥንቃቄ መንግስት በተለይ በደንብ መስራት ያለበት ይመስለኛል።
በአደጋው በዞኑ በርካታ ወረዳዎች ላይ ጉዳት ደርሷል። አሁን ላይ ድጋፍ የተደረገላቸው በእዣ ወረዳ ንብረታቸው ለወደመባቸው ነዋሪዎች ነው። በቀጣይ ለተቀሩት ወረዳዎችም ድጋፉ እንደሚቀጥል የኮሚቴው ሰብሳቢ ለኢሳት ገልጸዋል። ለተጎጂዎቹ ድጋፉን ላደረጉት አካላት ምስጋና ያቀረቡት ዶክተር አብርሃም ለሌሎች ወረዳዎች ለሚደረገው ድጋፍም ርብርብ እንዲደረግ ጥሪ አቅርበዋል።
በአሁኑ ሰዓት በጣም ችግር ውስጥ አሉ። ተማሪዎች ትምህርት ቤት መሄድ አልቻሉም። አረጋውያንና ህፃናት አሉ። ገበሬዎች ናቸው፣ ማረስ አይችሉም እና ቤታቸው በመቃጠል የደረሰባቸው ስነልቦናዊ፣ ኢኮኖሚያዊ፣ ማህበራዊ ህይወት መናጋት በጣም ከባድ ነው እና በተቻለ መጠን ሁሉም ተባብሮ በሌሎች ወረዳዎች የደረሰው አደጋ እርዳታው ተጠናክሮ መቀጠል ያለበት ይመስለኛል። ይህን ስራ ሲሰራ በዋናነት ያው ኢሳትም እንግዲህ ከረዳን እኩል ነው። በዚህ አይነት ጠርቶ የህዝባችንን እንትን ለማስተጋባት ለኢትዮጵያ ህዝብ፣ ለዓለም ህዝብ፣ አጠቃላይ ለማህበረሰባችን እንዲደርስ በማድረጉ ኢሳት ማመስገን እፈልጋለሁ። በመቀጠል የረዱን ቅድም እንዳልኩሽ ዲያስፖራዎች አሉ፣ በሀገር ውስጥ ባለሀብቶች አሉ፣ በግለሰብ ደረጃ የረዱን በሙሉ እንግዲህ ማመስገን እፈልጋለሁ በህዝቡ ስም።
በጉራጌ ዞን ላይ በተከሰተው የእሳት አደጋ ከመኖሪያ ቤቶች በተጨማሪ በጎተራ ውስጥ ያለ የእህል ምርትም በቃጠሎ መውደሙ አይዘነጋም።